ወይኔ ብሩኬ ሀይሚን ሆን ብሎ ሊያበሽቃት ነው በቃ የተነሳው። እንዴት እንደዚህ ላንተ ብላ ተሞናሙና ተሰርታ ሹርባዋን ቀሚሷን ለብሳ ቆንጅዬ የሆነ መጥታ አያምርም ሹርባው ትላታለህ። ደግሞ ሊያፈርስባት ይታገላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምናላችሁ ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ አድማጮቼ እንዴት ናችሁልኝ? በስደት ዓለም ላይ የምትኖሩ እህቶቼ፣ በሰው ቤት የምትሰቃዩ፣ በተለይ እንደዚህ አረፋ፣ ኢድ እንዲሁም ደግሞ የሌላ ሃይማኖቶች በዓል ምናምን ሲመጣ አንገታችሁን ደፍታችሁ ምናምን ነገር በጣም እየከፋችሁ የምትሰሩ እህቶቼ ፈጣሪ ጠብቃችሁ። ወላሂ በጣም ነው የምታሳዝኑኝ። እኔም የእናንተው እህታችሁ ነኝ እና ያሰባችሁትና የአለማችሁት በሙሉ ተሳክቶላችሁ ለሀገራችሁ አብቅቷችሁ በቀጣይ አመት ደግሞ ከቤተሰቦቻችሁ ጋራ፣ ከጓደኞቻችሁ፣ ከእህቶቻችሁ፣ ከወንድሞቻችሁ ጋራ በደስታ በሳቅ የምታሳልፉ አላህ ያድርጋችሁ። እውነት በቃ ያኔ አለ አይደለ ሙስሊም እህቶቼ ያላችሁ ኢድ አረፋ ምናምን ሲደርስ እንደዚህ በተለይ የኛ ደግሞ ትንሽ ከበድ ይላል። በኢድና በአረፋ ጊዜ ስራ ይበዛል። ወገባችን እስከሚታመም ድረስ ነው። በቃ ጽዳት ምናምን በቃ አለ አይደለ አለ ብቻ በብዛት። እና ያው በዓልን እኮ በሰላም እናሳልፍ ብንል ምንም በቃ ቁጭ አንልም። እውነት በቀሚስ በቢጃማ ነው ስንሰቃይ የምንውለው። አልሐምዱሊላ ረብል ዓለሚን ማለት ነው። እና ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች በያላችሁበት ሰላማችሁ ይብዛ። ዋናው ጤና ነው። ደህና ሆኖ ነገሮች ሁሉ ተስተካክለው ከሀገራችሁ ላይ የምትስቁ የምትደሰቱ አላህ ያድርጋችሁ። ወላይ ይከፋል። በተለይ እንደዚህ በሀገራቸው ላይ ዘና ፈታ እያሉ ምናምን ስናይ ትንሽ ሆዳችን በቃ ይብሰዋል ማለት ነው። እና አይዟችሁልኝ፣ ለእናንተም ቀን ይወጣል ለእኛም ማለት ነው። እና ውድ ተመልካቾቼ እስኪ ወደ ገደለው ልሂድ። ዛሬ ደግሞ ሀይሚዬ ምር ብሎባታል። ምንጊዜ የሚያምርባታል ሀይሚ ኬሻ ብትለብስ ራሱ ያምርባታል። ሀይሚ ቆንጆዬ ናት። ዛሬ ደግሞ ማለት ነው የጸጉሯን የሀበሻ ሹርባ ተሰርታ ቆንጅዬ የሆነ አምሮባት የምር እንደ ዛሬ ደግሞ እኔ እንጃ የዛሬው ለየት ይላል ከቀሚስ ጋር ማለት ነው። በጣም አምሮባታል። ሁሌም ያምርባታል፣ ግን የዛሬው ደግሞ ትንሽ ለየት ይላል። የሴት በቃ የሴት እንትኑን የጠበቀ በቃ እኔ እንጃ ሴት ልጅ ሴት ሴት የምትመስለኝ እኔ በነገራችን ላይ ሹርባ ስትለብስ ቀሚስ ስትለብስ ነው ሴት ሴት የምትመስለኝ። ከዛ ውጭ ግን ይሄ ወደ ላይ ከፍ አድርጎ ፀጉርን ማስያዝ ይሄ ሱሪ መልበስ ምናምን ከወንድ ነው የሚመስለኝ እኔ እንደዛ ሲሆን ሴት። በነገራችን ላይ ብዙ ጊዜ የትግራይ ተወላጆች ናቸው እንደዚህ ፀጉራቸውንም በደንብ ተሰርተው ቆንጆ የሆነ ፉስታን ነው የሚባል ቀሚስ ለብሰው ምናምን የሚሄዱት ማለት ነው። እርግጥ ሁሉም ያደርጋል በገጠራማ አካባቢ ሁላችንም፣ ግን ደግሞ ትግራዮች ደግሞ በቃ ባህላቸውን ጠብቀው እንደዚህ በእንደዚህ መልኩ ዛሬ ላይ ሀይሚ እንደለበሰችው አይነት አለባበስ ይለብሳሉ ማለት ነው። በጣም ነው የሚያምርባቸው። ሴት ልጅ እንደዚህ ስትለብስ በጣም ነው የሚያምርባት። ዛሬ ሀይሚ አይታችኋታል እንግዲህ እስከ ዛሬ ድረስ ብዙ ጊዜ የምትመጣ ያው በሱሪ በአጫጭር ልብሶች ነበር። ዛሬ ደግሞ ያው style ቀየር አድርጋ ጸጉሯንም ዘፍዘፍ አድርጋ ምንም እንኳን የሌላ ሰው ጸጉር ቢሆንም ያው እንግዲህ እና ያው እንደዚህ አምሮባታል ዛሬ። እውነት ለመናገር ቆንጅዬ ሆና ነው የመጣችው። ነገር ግን ብሩኬ የወይኔ ወይኔ ወይኔ የብሩኬ ክፋት አይጣልባችሁ ነው የምላችሁ። በነገራችን ላይ እንደዚህ አይነት ስሬት በጣም ያማል ብዬ ነው የማስብ። ያማል ስሬት መሰራት እንደዚህ ሌላ ጸጉር አይደለም ጨምሮ ዝም ብሎ መሰራት ራሱ በጣም ነው የሚያመውና እኔ እንጃ እኔ እስከ ብዙ ጊዜ ተሰርተው የሚያቆዩ ሰዎች እኔ በጣም ነው በቃ የማደንቃቸው ማለት ነው። እኔ ወዲያው ነው የሚወጣጥረኝ ጭንቅላቴን እንደዚህ ስሰራ ማለት ነው። እና እንደዛ ሲጫናት ምናምን ጸጉሯን በጣም ነው እኔ የፈራውኝ ማለት ነው። እና ያው እንግዲህ በጣም ነው የሚያምረው። ሁሌም እንደዚህ እያልሽ ብትመጪ ደስ ይላል። ግን ጸጉሩ የራስሽ ብቻ ቢሆን አሪፍ ነው። ምክንያቱም እኔ የሌላ ሰው ጸጉር ሽከም ሳደርግ እኔ እንጃ ተሸክሜ አላውቅም። በእርግጥ ግን ስሸከሙት እኔ ራሱ ይጨንቀኛል። የሌላ ሰው ጸጉር ተሸክመው ምናምን እንደዚህ ሲሰሩ ደስ አይለኝም። በቃ የሆነ ሸም ነው የሚይዘኝ፣ በቃ ይከብደኛል ለራሴ ማለት ነው። እና በራስ ጸጉር ነው የሚያምረው። በእርግጥ ሀይሚዬ ዛሬ አምሮባታል። ቆንጅዬ የሆነ ፏ ፈሽ ብላ ነው የመጣችው ፍልቅልቅ እያለች። በሚገርም ሁኔታ ደግሞ የምነግራችሁ ነገር ቢኖር ትናንትና የሆነ ውድድር ነበረ። እነሱ እነማን ናቸው? ብሩኬና የማን ነበር ጆሲ የሚባለው ልጅ ሁለታቸው game ጨዋታ ተጫውተው ነበር ትናንትና። የምር በጣም ደስ ብሎኛል ብሩኬ በማሸነፍ እና በጣም ነው ደስ ያለኝ። የምር ትናንትና live ላይ እኔም አብሬ ነበርኩኝ። እጅግ በጣም ነበር ደስ ያለኝ ማለት ነው ሲያሸንፍ ብሩኬ። የሀይሚ ጠንበለል ነው ወይስ የሀይሚ ቀብራራ? የኔ ቀብራራ ነው የምትለው ሀይሚዬ። እና በጣም ነው ደስ ያለኝ ትናንትና እሱ በማሸነፉ ማለት ነው። በነገራችን ላይ ያንን ቢያሸንፍ ችግር የለውም። እኔ ሁሉንም ማለት እሱም የኛ ሰው ነው፣ በቃ የኢትዮጵያዊ ነው፣ የኛ ሰው ነው። ምን ችግር አለው ያስ ቢያሸንፍ? ወላሂ ግን ደግሞ ያው ብሩኬ በማሸነፉ ደስ ብሎኛል ማለት ነው። እና በጣም ነው ደስ ያለኝ። የጨረቃ family ዎች እኮ ይለያሉ ወላሂ። በቃ የሰው መውደድ ይስጣችሁ ነው የሚባለው። ከምንም በላይ ከፈጣሪ በታች ሰው ሲወዳችሁ ደስ ይላል ማለት ነው። እና ደስ ብሎኛል ትናንትና በማሸነፋቸው። በጣም በርካታ ተከታይ ነበራቸው። በጣም በጣም ብዙ ደጋፊዎች ነበሯቸው። ብሩኬና ሀይሜን ሲያናግሯቸው ምናምን ሰላም ሲሏቸው ፍቅራቸውን ውዴታቸውን ሲገልጹላቸው live ላይ ነበር እኮ ነው የራሱ ወላሂ። ግን ሳውዲ ላይ ያው ብዙም ይቆራረጣል። ለምንድን ነው አላላቅም ማለት ነው። ሳውዲ ላይ ሆኖ ቲክቶክ ላይ live ለማዳመጥም live ላይ ለእንትን ለማለት አይሰማም። በቃ የሆነ በጣም ነው የሚቆራረጠው ማለት ነው። ልቀርጽ ብዬ ራሱ በቃ የተቆራረጠ ነገር ነው የሆነብኝና ሳውዲ ላይ አይሰራም። ለምን እንደሆነ አላውቅም። ተከልክሏል ምናምን ሲሉ ነበረ እና እጅግ በጣም ደስ ብሎኛል ብሩኬ በማሸነፉ እና ሀይሚዬ ቀበጧ ደግሞ ዛሬ ሸክ ብለሻል፣ አምሮብሻል። ሁሌም እንዳማርሽ ነው የምትኖሪ ማለት ነው። ቆንጆ ነሽ።